ግሬስ family ላላባቴ ግሬስ family guys guys guys፣ አብርሽ እና ሩታ እንግዲህ ግሬስ family መጥቶ ብሎ መጥቷል። ወይም ደግሞ ዩቱባቸውን ስማቸውን ቀይሯል ማለት ነው። እንግዲህ ዳኒ ሮላ ሮላ no ሮያል ሮያል okay። በነገራችን ላይ ቆይተዋል እነሱ ማለት family ነው። ሮያል ማለት family ወይም ደግሞ የነሱ መለያ ማለት ነው። እንግዲህ እና አብርሽም እንግዲህ ያው ብዙ አሉ የነሱ ደጋፊ የሆኑት እንግዲህ በራሳቸው ስም ነበረ። አሁን እንግዲህ ግሬስ ብሎ መጥቷል ማለት ነው guys። አብርሽና ሩታ እንግዲህ ራሳችሁ እነሱ ማለት የነሱ ተከታይ እንግዲህ በዚህ ስም እንዲጠቀሙ ይመስለኛል guys። ለማንኛውም ስማቸውን ቀይሯል ማለት ነው። ግሬስ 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 ግሬስ። ለማንኛውም ደስ ይላል፣ ግን ከሰው ጋር መወዳደር ብዙም ከራሳችን ጋር መወዳደር አለብን ብዬ አስባለሁ guys። ከራሳችን ጋር የገባቸው እነሱ ሮያል ስላሉ ደግሞ እነዚህ ግሬስ እኔ ምንም አልታየኝም። ለማንኛውም ደስ ይላል፣ በርቱ፣ ጠንክሩ ለማለት ይፈልጋለሁ ውዶች። እንግዲህ ትላንትና ጽጌ ለቃ ነበር ቪዲዮ። ብዙ ሰው እንግዲህ በነገራችን ላይ በጣም የታዘብኩ ልንገራችሁ፣ ለስድብ ለ comment ያለን ጥረት ማለት ነው guys፣ 13,000 comment፣ 11,000 like። አራ ክፋታችን ምን አለበት እኩል ብታረጉ፣ ኢየሱስ ክፋታችሁ like 13 ብታስገቡ ምን አለበት? ለማንኛውም ውድ ቤተሰቦቼ እንግዲህ ግሬስ ማለት እንግዲህ ብዙ ማለት የተሰጠ ነው። በእርግጥ የመገለጫ ብዬ አስባለሁ እኔ ማለት የነሱ ለምን ብዙ TikToker እንግዲህ አሉ የአብርሽና የሩታ ደጋፊ የሆኑት አሉና የነሱ ስም እንዲጠቀሙ ይመስለኛል ግሬስ ያሉት መለያቸው ማለት ነው። ወደዳችሁም ጠላችሁም እነዛ ሮያል ብሎ ስለመጡ እንግዲህ እነሱ የቆዩ ነው። በነገራችን ላይ እነዚህ እንግዲህ ከነዚህ ቀጥሎ ደግሞ ግሬስ ብለው መጥቷል። ምንም ማድረግ አይቻልም። በርቱ፣ ጠንክሩ፣ እናንተ ተለወጡ። ምንም አይመለከተኝም። አስተያየት ብቻ ነው የምንሰጠው guys ውዶቼ። እንግዲህ ትላንትና በጣም የገረመኝ ልንገራችሁ። ለምሳሌ የአብርሽና የሩታ ደጋፊ የሆኑት ወዳጅ የሆኑት በምን ለምን ደጋፊ እንደሆኑ እናውቃለን፣ ታውቃላችሁ። በተለይ ደግሞ ፍቅር ዩቱብ ከፍታ ስትመጣ ነው ይሄ ነገር ያጧጠፉ ማለት ነው። የገባችሁ አይደለ? በዛ የተነሳ ነው group የፈጠሩት ከሩታ ጎን የሆኑት ፍቅር ስለመጣች ነው። ያው እግዚአብሔር ይመስገን ፍቅርም አሁን ያለችበትን ጥሩ ነው፣ አጠንክሯታል በነገራችን ላይ እና በዛ የተነሳ ነው እነሱ ደጋፊ የሆኑት group ም የፈጠሩት ማለት ነው። ሲቀጥል ደግሞ አንድ ሰው እውነት ለመናገር ደግፉን አላለም አብርሽ ማለት ነው። እውነት ለመናገር ለደገፉት ማለት ነው ስለፈለጉ ስለወደዱ ነው እነሱን እየደገፉት ወይም ደግሞ ከጎን የሆኑት ማለት ነው። ከልብ ስትወዱ ነው ያ ሰው የምትከተሉትም የምታዩትም የራሳችሁ group የምትፈጥሩት ማለት ነው። እና ወዶ ፈቅዶ ነው አብርሽና ሩታ ደግፉን group ክፈቱ ብሎ አይደለም። ብዙ ነገር ተወርቷል። ስጦታ የመዳም ቅመም ምናምን ፈልጎ እስከሰጡ ድረስ አይመለከተኝም እኔ ማለት ነው። እና ምን መሰላችሁ ሌላችሁ የፈለግኩት ትላንትና እንግዲህ እነ ዳንና ጽጌ group ያስፈልገናል፣ ደጋፊ ያስፈልገናል። ሰው እናንተን ወዶ ነው የሚከተላቸው፣ ወዶ ነው እናንተ ደጋፊ የሚሆነው እንጂ ከመሬት ተነስቶ አይደለም። ሰው ፈልጎ ካልሆነ በስተቀር ይሄ እውነት ለመናገር አፍሬባቸዋለሁ። ለምን መሰላችሁ? ልመና ነው መሰለኝ ብዙ ሰው ያሾፈባችሁ ነው እነ ዳንና ጽጌ ማለት ነው። ለምን ብትሉ group ያስፈልገናል የአብርሽን ይሄ ቅናት ነው። ከሰው ጋር ተወዳደሩ፣ ከራሳችሁ ጋር ተወዳደሩ። አብርሽን ጀምር እናንተ ደግፉኝ። በቅርብ ነው አወቀ by the way group እንዳለ ማለቴ almost አመት አልፏቸዋል። እነዚህ ብዙ አስመሳይም አሉ፣ ብዙ ደጋፊም አሉ፣ ብዙ ከልብ የሚወዱት አሉ፣ የሚያለቅሱት አሉ። እና እሱ እንግዲህ ፈልጎ እነሱን ደግፉኝ የ group አቋቁማቸው እኔን ደግፉኝ ምናምን ብሎ አይደለም እነሱ ፈልጎ ወዶ። በነገራችን ላይ በሩታ የተነሳ ነው እውነት ለመናገር ብዙ ሰው ሩታ ሲሰድባት ምናምን ገባችሁ። በዛ ሰዓት ደጋፊ የሆኑት በተለይ ደግሞ እኔ ማለት በደንብ ማውራት የምፈልገው ማናት ፍቅር ከመጣች በኋላ ነው የአብርሽና የሩታ ደጋፊ የሆኑት ማለት ነው። ያው እሷን ለመጣል ብዙ የጣሩ ስላሉ ማለት ነው። በሴትነቷ ገባቸው አይደለም? በዛ የተነሳ ነው እና አብርሽ አስገድዶ አይደለም ማንም ማለት ነው። ከአሁኑ ግን ነገሮቹ በጣም የተጧፋፈ ነው። ብዙም ደስ አላለኝም። ከራሳችሁ ብትወዳደሩ ደስ ይለኛል፣ ያንዳንዳችሁ ማለት ነው። ስቀጥል ደግሞ ባትሰዳደቡ ደስ ይለኛል። የምትወዱት ሰው ብቻ መከተል፣ ከእናንተ አፍ መጥፎ ባይወጣ ደስ ይለኛል። በተለይ ደግሞ የአብርሽና ሩታ ደጋፊ ሆናችሁ በጣም በጣም ከሴት የማይጠበቅ ስድብ የምትሳደቡ አላችሁ። እናትሽ እንደዚህ የከሌምን ጌታዊ ቃል መጠቀምን አልፈልግም እና አንደኛ የእነ አብርሽና የእነ ሩታ ደጋፊ ባለጌ ናችሁ፣ ተሳዳቢ ናችሁ ያስብላል። ስለዚህ ብትቆጠቡ ካፋችሁ ክፉ ባይወጣ ባይነኝ እኔ። ይሄ የእህትነት ምክሬ ነው። እኔ ማንም ደጋፊ አይደለም guys፣ ግን ወዳችኋለሁ። ለእኔ እህቶቼ ናቸው፣ ወንድሞቼ ናቸው። በተረፈ ግን ማንም የበታች የለም፣ ማንም የበላይ የለም። በአንድ አባት ስለተፈጠር ነው። አባት ስላችሁ በኢየሱስ ክርስቶስ የተፈጠረ ሰው ስለሆነ ያንዳንዱ ማለት ነው። ሙስሊሙን ክርስቲያኑን ለእኔ አንድ ናችሁ። ስለዚህ እንግዲህ ትላንትና ልመና ጀምሯል ማለት ነው እና ጽግዬ ማለት ነው group መፍጠር አለብን። በቴሌግራም ኑ group እናቋቁማለን። Family ያችን መለያ መሆን አለበት ወይም ደግሞ group መፍጠር አለብን ምናምን። Guys ጥሩ አይደለም። ራሳችሁም ውድድር ሰው እናንተን ፈልጎ ወዶ ከልብ ወዷችሁ ነው መከተል ያለበት እንጂ እናንተ ብላችሁ አይደለም። By the way mood የተያዘባችሁ ነው። By the way እነ ዳንና እነ ጽጌ ማለት ነው። ለምን ሰው ፈልጎ ነው እናንተ መከተል፣ እናንተን group በቴሌግራም group መፍጠር አያስፈልግም። እና እነሱ ከፈለጉ እና እንደ አብርሽና ሩታ ደጋፊ ሆኑት በራሳቸው ነው። By the way በራሳቸው ነው። ማንም አስገድዶ ስላልሆነ ማለት ነው። Group ም ምንም ግን ይሄ group ሲባል ደግሞ መልካም ነገር የአብርሽና ሩታ ደጋፊ መልካም ነገር ቢሰሩ የበለጠ ደስ ይለኛል። ለምን የእነሱ family ይሄ ሰሩ ሲባል በጣም ያኮራል። እርዳታ ሊሆን ይችላል፣ የተቸገረ ሰው ሊሆን ይችላል። በዛ በዛ ብታሳድጉ ባይ ነኝ። ማርያምን የምሬ ነው። ማለት የበለጠ ከምትሰዳደቡ ቲክቶክ ላይ 4 ሰዓት ይሄ ብትቀንሱ፣ መልካም ነገርን ብትሰሩ፣ በአንድ ወርም ሊሆን ይችላል፣ በ2 ወር በ3 ወር ሊሆን ይችላል። እናንተ እንደ team ሆናችሁ እውነት ተዋዳችሁ ማለት ነው። እና ብዙ ነገር ተፈጥሯል። By the way ከዚህ በፊት እንግዲህ በተፈጠረውን ባለ ሰዓት በጣም የተሰዳደቡ አለ፣ በጣም የተቋሸሹ አሉ፣ እርስ በርሳቸው ማለት ነው። እና ይሄ ጥሩ አይደለም። እርስ በርሳችሁ ስትዋደዱ ደግሞ ያ ሰው ትወዳላችሁ አንድ ስትሆኑና ውዶቼ እንግዲህ Green Family።